كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
የተከሰተ ታሪክ። ያ የተከሰተ ታሪክ ምንድነው? ሰውየው ስለ ዲን በደንብ የሚያውቁ ናቸው። ዲንን ይገነዘባሉ። የአላህ Subhanahu Wa Ta'ala ፍራቻም አለባቸው። ግን አላህ Subhanahu Wa Ta'ala የሰው ልጆችን ይፈትናል። የሰው ልጆችን ከፊሉን ቆንጆ፣ ከፊሉን ፉንጋ፣ ከፊሉን ሀብታም፣ ከፊሉን ደሃ እንደሚያደርገው አላህ Subhanahu Wa Ta'ala ደግሞ እንዲህ አይነት ፈተናም የሰው ልጆች ላይ ያመጣል። ከፊል ሰዎች ሰው ልጆችን የማጥቃት power፣ አይነናስ ማለት ያ ነው። የእይታቸው ሁኔታ power አለ። ያ power ኣቸው ግን ሰው ልጆችን የማጥቃት ደረጃ ላይ የሚደርሰው ከሸይጣን የሚመጣ ሴራን ተንተርሶ ሲሄድ። ለዚህ ነው ያንን የሚገታ አለ። ነብዩ አለይሂ ሰላቱ ወሰላም በአንድ ወንድሙ ላይ መልካም ነገርን ያየ ሰው فليبارك ብሏል። ምን ማለት ነው فليبارك? بارك الله فيك ይበለው፣ አላህ ይጨምርልህ እያለ ዱዓ ካደረገለት ማጥቃት አይችልም። ለምን? የሸይጣን ሴራ አፈትልኮ ሄዶ ከመምታቱ በፊት ምን ይለዋል? ያጨናግፈዋል፣ አከርካሩን ይሰብረዋል ማለት ነው። ያ ሰውዬ አይነናስ ወይም የሰው ልጆችን የማጥቃት power ስላለው ብቻ ምን አይልም፣ ጥቃት ማድረስ አይችልም። ግልጽ ነው። ምን ያደርገዋል ማለት ነው? ይሄ ምን ይሆናል ማለት ነው? ያከሽፈዋል ወይም ደግሞ ግርዶሽ ይሆነዋል ማለት ነው። ስለዚህ ይሄ ፈተና ነው። ከሰው ልጆች ውስጥ እንዲህ አይነት ነገሮችን አላህ Subhanahu Wa Ta'ala ያደርጋል። ለምን? ሊፈትን። እንደ አጋጣሚ የምግብ ማዕድ ላይ ቀርበው ከዚህ ሰው ጋር እየበሉ እያሉ ምን ይከሰታል? ልባቸው ቀጥታ ምን ላይ አልደረሰ። ለምን እንደሆነ ማንም ሰው አልተገለጸለትም ብዙ። እሳቸው ግን የአላህ ፍራቻ ስላለባቸው ልጁም ይጠቃል በዚህ ነገር ብለው ስለሚያስቡ ቅድም ያልኩ ይታወቃቸዋል። በነቢዩ አለይሂ ሰላቱ ወሰላም ዘመንም ይህ ነገር ተከስቷል። ሰሃቦች መካከል እነዛ መልካሞች ጻድቃኖች ረዲየላሁ ተዓላ አንሁም ውስጥ ውዱ ሲያደርጉ እንዴት ክንድ ያምራል ብሎት ሌላ ቃልን አልጨመረም። ወዲያውኑ ያ ሰሐቢ ታመመ። በቃ ራሱን እስከ መሳት ደረጃ ላይ ደረሰ። ነብዩ አለይሂ ሰላቱ ወሰላም ጋር ወሰዱ። ልክ መልእክተኛው ሰለላሁ ዐለይሂ ወሰለም ይሄ ሲደርሳቸው ምን ነበር በቅርብ የተከሰተ አንድ ክስተት አለ፣ ምንድነው አሉ። አይ ውዱ ስናደርግ እንዴት ነው ይሄ ክንድ እንዴት ያምራል የሚል አንድ ሰሐቢ ሰንዝሮ ነበር ንግግርን ተብሎ ደረሳቸው። ነብዩ አለይሂ ሰላቱ ወሰላም ያን ሰሐቢይ እንዲመጣ አደረጉ። ከዛም በኋላስ ውዱ አድርግለት በማለት ጠየቁ። ውዱ አደረገ። ከዛ ውዱ ያደረገበትን ታጠበበት፣ ጠጣውም የሚል አለ። ከዛ በኋላ ምን አለው? ተሻለው። ግልጽ ነው አለ፣ ተሻለው። እንዲሁም ነብዩ አለይሂ ሰላቱ ወሰላም በዛው አጋጣሚ ለሁሉም ትምህርት ሰጥተው ነበር። አንዳችሁ በወንድማችሁ ላይ መልካም ነገርን ያየ ጊዜና ሊዩባሪክ፣ እንዴት ወንድሙን ያጠቃል ይገላል፣ እንዲህ አይነት ነገርን ሲያይ መልካምን ነገር አይናገርም ወይ በማለት ነብዩ ለሁሉም አስተምሮት ሰጡ ማለት ነው። ስለዚህ መድኃኒቱም ተነግሮናል ማለት ነው። እንደዚህ አይነት ነገሮች ላይ ከመድረስ በፊት በዚሁ አጋጣሚ فليبارك የሚለው ለፍዝ ነው ያለው። الله يبارك فيك መሳሰሉ ማሻአላህ በማለትስ ላይ የመጣ መረጃ አለ ከተባለ አንዳንድ ዑለማዎች ከቁርአን አንቀጽ ወስደው ነው قلت ما شاء الله የሚለው ማለት ነው።
ሱረቱል ካህፍ ላይ የተጠቀሰውን ወስደው ነው የሚሉት እና እሱንም ይበቃል ይላሉ። አላይሃል ኸይር ነገሮችን መናገሩ በአጠቃላይ ያን ነገር ሊያከሽፍ ይችላል፣ በአማርኛ መናገሩ ማለት ነው። ያው አንዳንድ ጊዜ ሀገራችን ላይ የተለመደው መጥፋትስ እሱም ያው ነው። እንደውም ከተገኘ ጥሩ አይደል? እነሱ ምራቃቸው አይወጣም እንጂ ብዙ ጊዜ ክፋት ካሰቡ አይነናስ የሳይት ችግር ያለባቸው ሰዎች ብዙ ጊዜ ሁለመናቸው የተደበቀ ነው ይባላል። ምራቃቸውም ልብሳቸውም ምናቸውም ኢላ መን ረሒመ ረቢ ግልጽ ነው አለ። ትፉ ሲባሉ እንኳን በግድ ነው ይተፉት። ግን መጥፋታቸው ሰውየው እንዲተው እንዲለቁ ያደርጋል። ና ግልጽ ነው። ምክንያቱም ምንድነው ከአካሉ የተገናኘ ማንኛውም ነገር ያንን በሽተኛ ምን ሊለው ይችላል? ሊፈውሰው ይችላል። ቢኢዝኒላህ በአላህ Subhanahu Wa Ta'ala ፍቃድ። ልብሱም ተገኝቶ ልብሱ ታጥቦ የማ ያ የቡዳው የሚባለው ሰውዬ ልብሱ ታጥቦ ከጠጣውም ምራቁም ቢሆን ቢተፋበት ውሃ ውስጥ ቢጠጣ፣ አንዳንዶች መላ ከታጣ ራሱ ሽንቱን ራሱ ቢገኝ ይላል። ምንም አማራጭ ከታጣ ሽንቱን ሲሸና ከተገኘ ወይም ሲጸዳዳ ከሱ ወስዶ ቢታጠብበት አሕሰን ነው ይላሉ። ከሰውነቱ ምንም ከታጣ ማለት ነው። እስከዚህ ደረጃ ድረስ መሄድ ይቻላል ይላሉ። ባለፈው ከተማርነው ጋር ተያያዥነት ያላቸው አንዳንድ ፈዋይዶች ልጥቀስና ወደሚቀጥለው ሱራ እንሄዳለን። እዚህ ላይ ሊጠቀስ የሚችለው ሌላኛው አልሕስድ ወልዐይኑ የሽተሪካኒ ፊል አተሪ ወየኽተሊፋኒ ፊል ወሲላ አልሙንጠለቅ። ልብ በሉ እዚህ ጋር ሒስድ ምቀኝነትና ይህ አይነናስ ወይም ቡዳ የሚባለው ነገር የሽተሪካኒ ፊል አተር በሰው ልጆች ላይ በሚያደርሱት ማለት ነው ፋና ተጽዕኖ የሽተሪካኒ ማን ማለት ነው ይጋራሉ ይላል። ግን በወሲላቸው ይለያያሉ። ወሳይል ማለት የሰው ልጆች ላይ ከሚያደርሱት ጥቃት አንጻር ከሚመነጭበት ማለት ነው ይለያያል ይላሉ። እንዴት ሲባሉ አልሐሲድ قد يحسد ما لم يره ምቀኛ የሆነ ሰው ያላየውንም ምን ሊል ይችላል? ልዩነታቸውን ልብ በሉ። ምቀኛ የሆነ ሰው ባላየው ነገርም ሊመቀኝ ይችላል። እንዴት? አንድ ምቀኛ አለ፣ ገና ሲነገረው ራሱ አልተነገረውም፣ ደሙ ይፈላል፣ አይኑ ይቀላል፣ ፊቱ ይቀላል፣ የሚሆነውን ነው የሚያጣው ማለት ነው። ሳያይም ምን ይላል? ምቀኝነት ከሱ ትመነጫለች ይላሉ። ልዩነት አይነናስ ልዩነቱን በደንብ ያዙ እሺ። ግን አይነናስ ወይም ቡዳ የሚባለው ግን ላ ዩዒኑ ኢላ ማ የራሁ የሚያየውን እንጂ ምን ሊል አይችልም፣ ሊያጠቃ አይችልም። ካላየ ስለተነገረው ተብሎ እዚህ ጋር ስለነገርከው ሰውን መብላት አይችልም። በቡዳ ሲያየው ነው ተጽዕኖ መፍጠር የሚችለው። ምቀኛስ በወሬ ብቻ ይመቀኛል። እዚሁ ገና ሴራውን ይሸርባል፣ ሰምቶ ብቻ ስላየ አይደለም ተነግሮት ብቻ። አልሐሲድ ሌላኛው ምቀኛ يحسد في الأمر المتوقع ሊከሰት ይችላል በሚል ነገር ላይ ነው ምን የሚለው ምቀኛ የሚሆነው። አልዓኢን ግን ይከሰታል ተብሎ የሚባል ነገር ወይም ደግሞ የተከሰተ ነገር ላይ ነው ሊከሰት ይችላል ተብሎ ማለት ነው። ሊከሰት ይችላል ተብሎ የተባለ ነገር ላይ ራሱ ምቀኛ አንተ እሱ እኮ እየሞከረ ነው የሆነ እንትን ስራ ለመስራት እየሞከረ ነው ምናምን ተብሎ ራሱ ምቀኛው ገና አልተከሰተም እኮ በዚህ ደረጃ ላይ ሊመቀኝ ይችላል። አልዓይን እና በተከሰተ ነገር ነው። ልብ በሉ ደግሞ በተከሰተ ነገር ላይ ነው ብለናል። እንዲሁም ደግሞ ምቀኛ የሚመቀኘው ብዙ ጊዜ የሚጠላው ሰው ላይ ወይም በማይፈልገው ሰው ላይ ነው። ልባላችሁኝ አይደል? ግን አዒን አይነናስ ያለበት ሰው ወይም ደግሞ ቡዳ የሚባለው በእርግጥ በቡዳ ሊበላ ይችላል። በእርግጥ በቡዳ ሊበላ ይችላል። የሚወደውንም ሰው የሚወደው ሰውንም የሚጠላው ሰውንም በቡዳ ሊበላ ይችላል።
ምሳሌ ከወለዲ ልጁን ሊበላ ይችላል ሳይታወቅ። ብዙ ጊዜ ዘር የላቸውም ይባላል። እነማ ምኖች አይነናሶች ወይም ቡዳ ዘር የለውም ይባላል ብዙ ጊዜ። ለምንድነው ብዙ ጊዜ ልጆቻቸውን በቡዳ የመብላት ሁኔታ ይከሰትባቸው? ልጆቻቸው የሚወደውን ሰውን ራሱ ሊበላው ይችላል በቡዳ። ይሄ ልብ የሚባል ነገር ነው፣ ብዙ ጊዜ ይስተዋላል። የሚወዱትንም ሰው ራሱ በቡዳ ሊበሉት ይችላሉ። ያቺ ግርዶሽ የሆነችዋን ቃል ምን ካለ ማለታቸው ካለመሰንዘራቸው አንጻር ማለት ነው። የራሱንም ንብረት ሊያጠፋ ይችላል። ንብረቱን ምን ሊል ይችላል? ሊያጠፋ ይችላል። የራሱን ንብረት በምን? በቡዳ በልቶት። ስለዚህ ሐሲድ ብዙ ጊዜ ምቀኛ፣ ብዙ ጊዜ የሚጠላውን ወይም ተቀናቃኙን ነው። ግን ቡዳ የሚባለው የሚወደውን የራሱ የአብራክ ክፋይ ወይም ደግሞ በራሱ ንብረት ላይ ጥቃት ሊያደርስ ይችላል። ሌላኛው ሕስድን በተመለከተ አሕበቲ ፊላህ الحسد أول ذنب عصي الله به في السماء وأول ذنب عصي الله به في الأرض። በደንብ ያዙት። ምቀኝነት ማለት በሰማይ ላይ የተከሰተ የመጀመሪያው አላህ የታመጸበት ወንጀል ነው። በምድር ላይም የመጀመሪያው የተከሰተ አላህ የታመጸበት ወንጀል ነው። ልብ በሉ። በሰማይ ላይም የመጀመሪያው አላህ የታመጸበት ወንጀል ነው ምቀኝነት። አላህ Subhanahu Wa Ta'ala በምድር ላይ የተማመጸበት የመጀመሪያው ወንጀል ነው። መቼ ከተባለ ኢብሊስ ለዕነቱላሂ ዐለይህ አባታችን አደም ላይ ምቀኝነት ያዘው፣ ተመቀኘ። ከዛ በኋላስ ያ መመቀኘቱ ምን አመጣበት? የአላህን አምር እንዲጥስ አደረገው። ስገድ የተባለውን ትእዛዝ ጣሰ። ምን አለ? እዩ ምቀኝነት ወዴት እንደሚመራ። አነ ኸይሩ ሚንሁ ኸለቅተኒ ሚን ናሪን ወኸለቅተሁ ሚን ጢን። ምቀኝነት ውጤቱ ይሄ ነው። የመጀመሪያው ጥላቻን ያመጣል። ከዛ እኔ የተሻልኩኝ ነኝ የሚልን ነገር ያመጣል። ከዛስ ያ የተመቀኘከው አካል እንዲያጣ ትፈልጋለህ ያን ነገር። أنا خير منه خلقتني من نار وخلقته من طين። ከዛስ ይሄ እንግዲህ ጀመረ እያለ አባታችን አደምና እናታችን ሐዋ ከጀነት እስኪወጡ ድረስ ትግሉ ቀጠለ። የኢብሊስ በምድር ላይስ ማን ላይ ተከሰተ? እስቲ የምድር ላይ የመጀመሪያው ወንጀል የተከሰተው አላህ የታመጸበት ሕስድ ነው ይላሉ። የአደም ልጆች ሀቤልና ቃቤል እስቲገዳደሉ ያደረሳቸው ምንድነው? ሕስድ ነው ይላሉ። ግልጽ ነው። አንዱ አንዱን እስኪገል ድረስ አላህ Subhanahu Wa Ta'ala ከማን ተቀበለ? ከሀቤል። ከዛስ በኋላ ያ ነገር ወደ ጊራ ሄደ፣ ምቀኝነት መጣ። ማንን ገደለ? ወንድሙን ቃቤል ይላል። ስለዚህ አላህ የታመጸበት የመጀመሪያው ወንጀል ነው። ከዛ በኋላ እያለ የመጣ ነው ማለት ነው ተንተርሶ። طيب ይህን ነገር እንያዝ። ኸይር ኢንሻአላህ ወደሚቀጥለው ሱራ እንሄዳለን። ያው ባለፈው ሁለቱንም ሱራ በአንድነት በደንብ አይተናል። ወደ ዛሬው ሱራ እንሂድ። ሱረቱል ኢኽላስ اقرأ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد.
طيب ቃል በቃል ትርጉሙን ስናየው ይህ ሱራ ሱረቱል ኢኽላስ የማጥራት ሱራ ይባላል። አንድ ሱራ ታላቅነቱን ከመግለጽ አንጻር ወይም ደግሞ ለዛ ነገር ከበጃ ወይም ደግሞ ክብደት ከመስጠት አንጻር ለሱራው ስያሜ ይሆናል። ሱረቱል ኢንሳን፣ ሱረቱል ፈለቅ፣ ከዛስ ፋቲሃን፣ ዛሬ ደግሞ ኢኽላስ ነው አይተናል። ለሰው ልጅ ክብደት ከመስጠት አንጻር ሱረቱል ፈለቅ እነዛ ተፈልቃቂ ነገሮች ደግሞ በሂደት የተለያዩ ናቸው አይደል? እነዛ ነገሮችም ማለት ነው ተደቡር ወተፈኩር ስለሚያስፈልጋቸው የሱራው ስም ሆኗል። ሱረቱል ኢኽላስ ስራ ለአላህ Subhanahu Wa Ta'ala ማጥራት፣ ኢባዳዎችን በአጠቃላይ የምንሰራውን አላህ ዘንድ ተቀባይነት እንዲኖረው መስፈርት ነው አይደል? ከዛ አንጻር የሱራው ስያሜ ሆኗል። ሱረቱ ኒሳ አለ ለሴቶች ቦታ እንዳላቸው ከማሳየት አንጻር በጃሂልያ ሲበደሉ የነበሩ ሳይወሱ የቀሩ ቦታ የማይሰጣቸው በኢስላም ግን ትልቅ ቦታ እንዳላቸው ለማሳየት ሱረቱ ኒሳ አለ። ብዙ ሱራዎች ማየት እንችላለን። የተጠቀሱበት ምክንያት አለ። ሱረቱ ነምል፣ ሱረቱ ነህል። ነምል ለምን ተጠቀሰ? ትልቅ ትኩረትን የምትሻ ብዙ ትምህርት የሚወሰድባት ምንድነች? ምንድነች? ከነፍሳቶች ውስጥ የምትመደብ ነች። ሱረቱ ነህል የንቢቷ ምዕራፍ ያ የተጠቀሰበት ነህልን በተመለከተ በቃ ልናስተነትነው የምንችል የሆነ ነገር አለ ማለት ነው። ዝም ብሎ አይደለም የሚጠቀሰው፣ ትምህርት የምንወስድበት ከመሆኑ አንፃር ነው። በዚሁ መጥቀስ የምፈልገው የሱራዎች ስያሜ ተውቂፍያ ነው። ማንም ሰው በፈለገው ተነስቶ የዚህን ሱራ እስቲ የዚህን ምዕራፍ እንዲንበለው ብለው ቢስማሙ ይሆናል እንዴ? አይሆንም። አለቀ። ከሰሃቦች በተገኘው ይዘን የምንሄደው ነው እንጂ እኛ አዲስ ስያሜ መስጠት አንችልም ለሱራዎች። طيب ሱረቱል ኢኽላስ ይህቺ የቁርአን አንቀጽ ትልቅ ትኩረት የሚሰጣት የሆነች ሱራ ነች። ለምን እንዴት በኋላ ላይ እናያለን። የወረደበትን ምክንያት ስናይ በዘመኑ የነበሩ የነቢዩ አለይሂ ሰላቱ ወሰላም ተቀናቃኝ ሙሽሪከል አረቦችና አጫፋሪዎቻቸው ነቢዩ አለይሂ ሰላቱ ወሰላም ዘንድ በመምጣት ሲፍ ለና ረበክ፣ ጌታህን እስቲ ወስፍልን፣ ግለጽልን፣ ማን ነው እስቲ አላህ አንተ የምትገዛው? እነሱ የሚጠብቁት ነገር አለ። አላህ ማለት ምክንያቱም እነሱ ከሚያመልኩት ጋር ምን ሊሉት ይፈልጋሉ? ሊያነጻጽሩ ስለሚፈልጉ እስቲ ማን ነው እስቲ አላህ የምትለው ለመሆኑ እስቲ ግለጽልን፣ ማን ነው አላህ? ሲፍ ለና ረበክ፣ ጌታህን እስቲ ወስፍልን፣ ግለጽልን። ይሄንን እንግዲህ በማወቅም ባለማወቅም አይሁዶችና ነሳራዎችም ያነሱታል። እነሱ በማወቅም ነው አይደል እንዴ? በማወቅም ያነሱታል። እስቲ ማን ነው? ለሁሉም መልስ የሚሆንን በዚህ የቁርአን አንቀጽ ወይም በዚህ ሱራ አላህ ምን አለ? አብራራው። አላህ ማለት ማን እንደሆነ አላህ ይህ ነው በማለት አላህን ገለጸ። ያ ሙሐመድ አላህን የፈለጉት ማን እንደሆነ በል ንገራቸው በማለት አላህ Subhanahu Wa Ta'ala ገለጸው። ይህ አይነት እንግዲህ ስለ አላህ ወይም ደግሞ ስለ አምላክ አላህ መጠየቅ ነብዩ አለይሂ ሰላቱ ወሰላም ላይ ብቻ የተሰነዘረ ጥያቄ አይደለም። ከዚህ በፊት ባለፈውም ነብዩላህ ሙሳ ጥያቄ ተሰንዝሮበታል። ጥያቄ መጥቶለታል። ምን የሚል? ወማ ረቡል ዓለሚን። ማን ነው ይሄንን ያለው? ፊርዓውን። ወማ ረቡል ዓለሚን የዓለማት ጌታ ማለት ማን ነው ብሎ ምን አለ? ጠየቀ። ማንን? ሙሳን። ይህንን ሲጠይቀው ሱረቱ ሹዓራ ላይ እንደተጠቀሰው ቃለ ረቡ ሰማዋቲ ወልአርድ የሰማይም የምድርም ጌታ የሆነው ነው አላህ ማለት ወማ በይነሁማ በመካከላቸውም ያለ ቀረ፣ ምንም የቀረ የለም። አላህ ማለት በሰማይ ውስጥ የሚኖረው በምድር ውስጥም የሚኖረው ፍጡራን በአጠቃላይ ምንድነው? ጌታ። ወማ በይነሁማ በመካከላቸውም ያሉት ቀረ እንዴ? ሁሉም ፍጡር ተጠቀሰ። የሁሉም ፍጡሮች ምንድነው? አላህ ጌታ። በዚህ universe ላይ የሚኖረውም ከሰማይ ያለውን በመካከላቸው ከተባለ የቀረ የለም። አላህ ማለት ይሄ ነው። አጭር መልስ አለ። إن كنتم موقنين በዚህ ጉዳይ ላይ የቂን ካላችሁ ብሏል። ለነብዩ ማለት ነው ጥያቄው ሲመጣላቸው ያ ሙሐመድ ያ ነቢይ አላህ قل ብለህ በል هو الله أحد هو እሱ እኮ አላህ هو አላህ አልመእሉህ የሚገዙት የሆነ ነው አላህ አሐዱን። الخبر الثاني አላህ ማለት ማን ነው? እሱ አሐድ አንድ የሆነ አምላክ፣ አንድዬ የሆነ አምላክ ነው። በምንነቱ في ربوبيته وألوهيته وأسمائه وصفاته በጌትነቱ በአምላክነቱ በስሙም በባህሪውም አንድ የሆነ አምላክ ነው። አላሁ الصمد አላህ የሁሉም ምንድነው? መጠጊያ ነው። አላህ የሁሉም ምንድነው? መጠጊያ ነው። ዝርዝሩን እናያለን። ለም የሊድ አልወለደም። እዚች ጋር በደንብ ተከታተሉ። ሌላ ተፍሲርም ስለሚፈሰር ሰማለሁኝ። ይሄ ስህተት የሆነ ተፍሲር። ለም የሊድ ምን አላለም? አልወለደም። ወለም ይውለድ አልተወለደም። እዚህ የተለመደው ተፍሲርስ ምንድነው? አይወልድም አይወለድም። ትልቅ X ስጡት። ሉገተን ከቋንቋ አንጻር እንኳን ለምን እንደሆነ ልንገራችሁ። لم حرف نفي وجزم وقلب በነህው ትምህርት ላይ حرف نفي وجزم وقلب ይላሉ። حرف نفي ማለት ውድቅ የምታደርግ ነች፣ ነፍይ ነች አይደለ? حرف نفي وجزم ጀዝም ታደርጋለች። ከዛስ وقلب ትገለብጠዋለች። ሙዳሪ የነበረውን ወዴት? ወደ ማዲ፣ ያለፈ ጊዜን ወደፊት የሚመጣን ወደ ማዲነት ትቀይሯለች። Past present የሚባል ነገር አለ አይደል? በእንግሊዘኛው ትቀይሯለች ወደ ማዲነት። ስለዚህ ለም የሊድ ምን አላለም? ምን አላለም? ተፍሲሩ ምንድነው የሚሆነው? አልወለደም አልተወለደም እንጂ አይወልድም አይወለድም። እነሱ ይሄንን ያሉት አይ እንደዚህማ ካልን በኋላ ጥያቄ እነሱ ወደፊት ይወለዳል ብለው ይሉናል። እንደዚህ ያለ የለም ከነጭራሹ። በኋላ ላይ ዝርዝሩን እንመጣለን። ይሄ ተፍሲር ስተት ነው። አላህ አልወለደም። ማን እንደወለደችው? መርየም እንደወለደችው። ይሄ ነው መልሱ። እሷን አምላክ አድርገዋታል አይደል እንዴ? የአምላክነት ደረጃ ሰጥቷታል። አላህ እንግዲህ ምን አላለም? አልወለደም። ወለም ይውለድ አልተወለደም። ዒሳ ሾልኮ እንደወጣው ከማዕፀን ሾልኮ ይወጣል። የሚበላ የሚጠጣ የሚሸና እንዴት አምላክ ሊሆን ይችላል? አላህ ምን አላለም? አልተወለደም። ዒሳ እንደተወለደው ዑዘይር እንደተወለደው ለነዚህ መልስ በደንብ እየሰጠ ነው ማለት ነው። አላህ ወለም የኩን ለሁ ለሱ የለውም ምን ኩፉወን ብጤ አቻ የለውም። ምን አሐድ አንድም ብጤ ወይም አቻ የለውም። ለሁሉም በሚገባ መልስ ሰጠው። ለማን መልስ ተሰጠ? ለሙሽሪከል አረቦች በጃሂልያ ጊዜ ለሚኖሩት። እነሱ ደግሞ ምላኑና ነው መልስ የሚሰጠው። ማን አሉ? መላእክቶች የአላህ ሴት ልጆች ናቸው ብለው ነበር እንዴ? ለነሱ መልስ ሰጠ። ኧረ እንዴት ሆኖ አላህ ምን አይልም አይወልድም ተባለ። በቃ እዚህ ጋር አልወለደም ተባለ አይደል እንዴ? ውድቅ ሆነ ማለት ነው። ለማን?
ዒሳን ለሚገዙት መልስ ተሰጠ። ዑዘይርን ለሚገዙት የሁዶችም ተሰጠ። ዑዘይር የማን ልጅ ነው ብለዋል አይሁዶች? የአላህ ልጅ ነው። ዒሳ የአላህ ልጅ ነው አሉ ነሳራዎች። ለሁሉም መልስ ሰጠ ማለት። ስለዚህ ተፍሲሩ በዚህ አይነት መልኩ ነው የምናስቀምጠው እንጂ አልወለደም አልተወለደም ብለን ነው እንጂ የምናስቀምጠው ምን አንልም አይወልድም አይወለድም የሚባል አይደለም የሚቀመጠው። ምክንያቱም መልስ እየተሰጠ ያለው ስለጠየቁት ሰዎች ነው አይደል እንዴ? ለነሱ እየጠየቁ ነው ያሉት፣ ለነሱ ነው መልስ እየተሰጠው። ወደፊት ለሚሉት ሰዎች መልስ እንሰጣለንማ ብለን ካሰብን እንደውም እነሱ ድሮንስ እኛም እኮ ያንን አላልንም ከዚህ በፊት ተወልዷል ብለን ነው ያልነው እንጂ አሁን አላልንም ብለው የባሰ ጥያቄ ያነሱብሃል። አንተ መልስ እሰጣለሁ ብለህ የባሰ ሌላ መረብ ውስጥ ትገባለህ። ግልጽ ነው አለ። መልስ እሰጣለሁ ብለህ ካልክ ምን ብለህ አይ ወደፊት ነው ሲሉክ እንዴ እኛም ድሮንስ ወደፊት እኮ አይደለም ያለው ያለፈውን ነው አምላክ ተወልዷል ያልነው ብለው ነው መልስ የባሰው ለአንተ የሚሰጡ። ስለዚህ ይሄ መልስ አይሆንም ማለት ነው። طيب አንዳንድ ነጥቦችን በዚህ ላይ የምናነሳው ምንድነው? ባረከላሁ ፊኩም የዚች የቁርአን አንቀጽ ታላቅነትን እስቲ እንጥቀስ። ነብዩ አለይሂ ሰላቱ ወሰላም ካሉት ውስጥ እናምጣ። ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? ኢነሃ ተዕዲሉ ሱሉሰል ቁርአን፣ ይህቺ ሱራ ሱረቱል ኢኽላስ የቁርአንን ስንት ሲሶ አንድ ሶስተኛ ትስተካከላለች አሉ። ከየት እንዴት ወደሚለው ጥያቄ እናምጣ። የቁርአንን ስንት አንድ ሶስተኛ ትስተካከላለች ማለት እቺ ሱራ ምዕራፍ ሱብሃንአላህ፣ ይሄ ብቻ በቂዋ ነው። ግን ሌላም ፈዳኢል አላት። ወደዚህ ግን እንምጣ። ዑለማዎች እንዴት ነው ግን የቁርአን አንድ ሶስተኛ የምትስተካከለው ከምን አንጻር ነው የሚለውን ሲያስቀምጡ ቁርአን ባዕዱሁ ቅሰስ ከፊሉ ምንድነው አሉ? በሶስት አይነት ገጽታ ነው የምናየው። ከፊሉ ምንድነው አሉ? ታሪክ ነው አሉ። ከፊሉ ደግሞ ምንድነው አሉ? አህካም ነው አሉ። ሸሪዓዊ ድንጋጌን የያዘ ነው። ሶስተኛው ደግሞ ተውሂድ ነው አሉ። ቁርአን ይሄ ነው በቃ አሉ። ቅሰስ ነው፣ ታሪክ ነው፣ ያለፈውንም የሚመጣውንም ታሪክ ማለት ነው። ታሪክ ስንል ብዙ አይነት አለ፣ እዛ ውስጥ ይይዛል አንድ ሶስተኛ። ሌላኛው ቁርአን አንድ ሶስተኛው ምንድነው አሉ? አህካም ነው፣ ሸሪዓዊ ድንጋጌ ነው፣ እሱንም ይዟል ቁርአን። ሶስተኛው ቁርአን ደግሞ የያዘው ምንድነው አሉ? ተውሂድ ነው። ስለዚህ የቁርአንን ይዘት ስንቱን ይዛለች ማለት ነው? እቺ ሶስተኛውን ማለት ነው የጠቀስነው ሱሉሰል ቁርአን የተባለችው ከዚህ አንጻር ነው። ከሶስቱ ስንቱን ይዛለች? አንዱን ይዛለች። ምክንያቱም ተውሂድ ሩቡብያ፣ ኡሉሂያ፣ አስማ ወሲፋት የሚለው ሁላ እዚህ ውስጥ አለ ብለው ያስቀምጣሉ። ከዚህ አንጻር ነው። ቅሰስ ሲባል እንግዲህ ያለፉትን የሚመጣ ኸበሮችም በአጠቃላይ ሁሉም እዛ ውስጥ ይገባል። አህካም ሲባል እንግዲህ ሰፊ ነው። ከዛ አንጻር ነው። ተውሂድ ደግሞ ይሄን ነው። ከዚህ አንጻር ነው ሱሉሰል ቁርአን የተባለው ማለት ነው። طيب ሌላም አለ። አሕበቲ ፊላህ ነብዩ አለይሂ ሰላቱ ወሰላም ጦር ሰብቀው የጦር ብርጌድን ሲልኩ አንድ ሰሐቢ ማለት ነው ምን ይል ነበረ? ሲያሰግዳቸው የሰላቱ ማኽተሚያን ምን ያደርግ ነበረ? ምን ያደርግ ነበር? ቁል ሁወላሁ አሐድን ይቀራ ነበር። ሱረቱል ኢኽላስን ይቀራ ነበር። ቁርአን ከቀራ በኋላ ልክ ሁሌ ሰላቱን ሩኩ ከመውረዱ በፊት ምን ይቀራ ነበር? ሱረቱል ኢኽላስን ያነብ ነበር። ከዛ ሶሐቦች ግራ ተጋቡ። ምንድነው የሰውዬ ከነብዩ ያላየ ነው ከማንም ያላየ ነው ሁሌ ሩኩ ከመውረዱ በፊት ማብቂያውን ሱረቱል ኢኽላስ የሚያደርገው ለምንድን ነው ብለው ጥያቄ አነሱ። ከዛ በኋላ ለምንድን ነው የምታደርገው ብሎ አላሉም። ነብዩ ጋር ሲመጡ ብቻ ክስ አቀረቡበት። ይኸው እኛን ሲያሰግድ ሁል ጊዜ ማብቂያውን የሚያደርገው ሱረቱል ኢኽላስን ነው የሚቀረው፣ ለምን እርሶም ያላየነው አዲስ ነገር ነው እያመጣ ያለው ሲሉት ነብዩን አሉ፣ እዩ ተመልከቱ፣ እኔን አይደለም መጠየቅ ያለባችሁ፣ ወዴት መለሱ? ጠይቁት ለምን እንደሚሰራ። ከዛ ተጠየቀ፣ ለምንድን ነው እንደምታደርገው ተብሎ ሲጠይቁት ሰሐቦች ይቺ እንግዲህ የአላህ Subhanahu Wa Ta'ala የአራህማንን ሲፋ ትገልጻለች፣ ስለ አላህ ምንነት ስለምገልጽ እኔ ወዳታለሁ አለ። ነብዩ አለይሂ ሰላቱ ወሰላም ጋር ሲደርሳቸው እሷን በመውደድ አላህ ጀነት አስገባ። እሷን በመውደድ አንድ ዘገባ። ሁለተኛው ደግሞ እሷን በመውደድ አላህ ምን አለክ? ወደደህ ብለዋል።
ነብዩ عليه الصلاة والسلام ሱረቱል ኢኽላስ፣ ሱረቱል ፈለቅ፣ ሱረቱል ናስን ከሰላት ማብቂያ ላይ ይቀሯቸው ነበረ። ነብዩ عليه الصلاة والسلام ልብ በሉ፣ ሱና ሰላት የሱቢህ ፈጅር ሰላት የሱቢህ ፈጅር ሱና ሰላቷ ምንን ትስተካከላለች ብሏል ነብዩ عليه الصلاة والسلام። ዱንያና ዱንያ ከያዘችው ትስተካከል። ዱንያ እቺ ነች። እኛ እንዲህ ምናብድላት ዱንያ ከሁለት ረካ የሱቢ ሱና ፈርዱ አይደለም የሱቢ ሱና ሁለት ረካ ጋር አትስተካከልም። እኛ የምናብድላት ዱንያና ዱንያ ከያዘችው ይበልጣል። ሁለት ረካ የምን የሱቢ ሱና ሰላት። ይሄንን በጠቀሱበት ላይ ማለት ነው ነብዩ አለይሂ ሰላቱ ሰላም ሁሌ የሚቀሩት የመጀመሪያው ረካ ላይ ምንድነው? ሱረቱል ካፊሩን፣ ከዛ ሁለተኛው ላይ ሱረቱል ኢኽላስ። ሁሌ ነብዩ አለይሂ ሰላቱ ሰላም ሲሰሩት በነበረው ተግባር ላይ ይስተዋል የነበረ ነው ማለት ነው። ሌላም ማለት ነው ይህችን የቁርአን አንቀጽ በተመለከተ ብዙ ፈዳኢሎች አሏት። ነብዩ አለይሂ ሰላቱ ወሰላም ሲቀሩ ረካዓተ ጠዋፍን ሲሰግድ ሰውየው ጠዋፍን እንዳበቃ ምንድነው የሚቀረው? የመጀመሪያው ሱራ ላይ ሱረቱል ካፊሩን፣ ሁለተኛው ላይ ደግሞ ሱረቱል ኢኽላስ። ይሄን ጭምር ሌላ ብዙ ፈዳኢሎች አሏት أحبتي في الله ይህችን በተመለከተ ማለት ነው። طيب በዚሁ ተፍሲር ላይ ማለት ነው ሊጠቀስ የሚገባ ነገር እዚህ ሱራ ላይ ከተጠቀሱት አሰመድ የሚለውን ብዙ ትርጉሞች ይሰጡታል። አላሁ ሰመድ፣ አላህ ሰመድ ነው የሚለው ላይ ሰመድን በተመለከተ ሆድ የሌለው፣ የማይበላ፣ የማይጠጣ ሌላም ብዙ ተፍሲሮች ልሰሙ ትችላላችሁ። ይህ ግን ተፍሲሩን ቢልማዕና ነው የሚባለው። ማዕናውን ጠቀሱት እንጂ በጣም ሊጠቅሰው የሚችለው ምን የሚለው ነው? الصمد أنه الكامل في صفاته በባህሪው ሙሉ የሆነ ነው። الذي افتقرت إليه جميع مخلوقاته ፍጡራን በአጠቃላይ ወደሱ ምን የሚሉ የሚከጅሉ የሚለው ማለት ነው። በደንብ አድርጎ ምን ይለዋል?